ምን የማውቀው ነገር የለም።
የምታረጉት
እኮ
ተረጋጉ፣ ይገባኛል። ተረጋጉ እባካችሁ ቁጭ በሉ። ይኸውልህ በተረጋጋ
ይኸውልሽ በእጅ ሰበብ ትሆኛለሽ አንቺ። ልጅቷንም አታስደብሪያት።
ምንድን ነው? ቆይ ቆይ፣ ኧረ ቆይ ተረጋጉ። እንደዛ እኮ አይደለም። ይኸውላችሁ ቆይ ተረጋጋ እንጂ በዚህ መንገድ ያው
እና ታዲያ ዝም ብላ እኮ ትከፍታለች እንዴ?
ይገባኛል፣ ይገባኛል።
ከፈለግሽ ስራሽ ይቀራል።
ያረግሽውን ነገር ነገርኩሽ፣ ገባሽ? ምንም ያላረግሽውን ነገር ፈጥሬ አይደለም።
አንቺ ምን አይነት ሰው ነሽ?
ምንድን ነው የተፈጠረው? እባካችሁ ተረጋጉ እስኪ ተቀመጭ እስኪ በቃ ምንድን ነው
በቃ እኔ ከእሷ ጋር ነው በቃ መውለድ ፈልጋ እሷ አትወልድ በቃ ከእድለት ጋር ተመችታኛለች።
እኔ እኮ ለአንተ ብዬ ነው አይደለ?
እድለት
ለአንተ ብዬ እኮ ነው አይደለ? እምነቴን የቀየርኩት ከቤተሰቦቼ ጋር የተቆራረጥኩት እኮ ለአንተ ብዬ ነው። ቢገባህ ማለት ነው ብታስበው። እንዴት እኔ ላይ እንደዚህ አይነት ነገር ታድርጋለህ? ምን ማለት ነው?
አደረግኩት በቃ።
ቆይ ቀለል አድርገህ ለምንድን ነው በግልጽ መናገር?
ነበረ።
ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? እኔ ወንደሰን ነኝ። ዛሬ እንግዲህ በአዲስ ርዕስ በአዲስ ይዘት አዲስ ሰፈር ላይ ተገኝተናል። ምንድን ነው እሱ የሚለውን ከባለ ጉዳያችን አንደበት የምናዳምጥ ይሆናል። ወደ ጉዳዩ ከመሄዳችን በፊት ግን share፣ like በማድረግ ቪዲዮ ላልተዳረሱ ቤተሰቦቻችን አድርሱ። Subscribe ያላደረጋችሁ ደግሞ subscribe በማድረግ አዲስ ቤተሰብ እንድትሆኑ ስንል በአክብሮት ጠይቃለሁኝ። ሀሳብ አስተያየት ካላችሁ comment section ላይ በመግባት ሀሳብ አስተያየታችሁን ጥቆማ አስቀምጡልን እላለሁ። ወደ ጉዳዩ እንሄዳለን። እንግዲህ ያው እኔና አንቺ በደንብ ተዋውቀናል። ደውለሽልኝም ነው እዚህ የመጣሁትና እስኪ ግልጽ ለማድረግ ያክል ለቤተሰቦቼ ከትውውቅ እንጀምርና ወደ ጉዳዩ እንገባለን።
እሺ፣ በመጀመሪያ እዚህ ድረስ አክብረኝ ስለመጣ አመሰግናለሁ። ያው ስሜ ማህደር ይባላል። ስለ አንድ ጉዳይ ላማክር ነው እዚህ የጠራሁት። የሆነ ግራ የገባኝ ነገር ስላለ እሱን እንትን እንድትልልኝ ነው እዚህ ድረስ የጠራሁት።
ጥሩ። ያው የኛ ሚዲያ ብዙ ጊዜ እንደዚህ ግራ የገባቸው መፍታት ያለብንን ችግሮች ለመፍታት ነው ብዙ ጊዜ የምንመጣው እና ቤተሰቦች የሚያውቃሉ። እስኪ ምንድን ነው እሱ ነገር እንድናግዝሽ እንድንረዳሽ የፈለግሽው ነገር?
እሺ፣ እኔ ባለቤት አለኝ እና እዚህ አንድ ላይ ነው የምንኖረው። ቢያንስ ከእሱ ጋር 3 አመት ምናምን ቆይተናል በትዳር። ከዛም በፊት ደግሞ እጮኛ እያለን ብዙ ቆይተን ነበረ። ስለ የልጅነት ጓደኛዬ ነው። በጣም ነው የማውቀው። በጣም እንትን እንላለን። High school ም ላይ አንድ ላይ ነበረ የምንማረው። ከዛ እያለ እያለ ነው ከዛ ወደ ትዳር የገባ ነው። ያው ትንሽ በጣም ስለቆየንም በቃ ወደ ትዳር መግባት አለብን ብለን ትንሽ ከቆየን በኋላ ወደ ትዳር ገባን፣ ወደ ትዳር አለሙ ማለት ነው። እና ከምልህ በላይ በጣም ጥሩ ሰው ነው ለእኔ። በጣም treat ያደርገኛል ምናምን። ከዛ በቃ እንዳልኩ ወደ ትዳር ገባን እና አንድ ላይ ምናምን መኖር ጀመረ። ያው ከዛ በፊት ባይገርም በጣም በጣም ነው የምወደው። ከሱ በላይ እንደውም እኔ በጣም እወደዋለሁ እና በጣም ዋጋ ከፍያለሁ ለሱ ማለት ነው። እሱን ለማግኘት ስል በጣም መስዋዕትነት ከፍዬ ነበረ። ከዛ በቃ ወደ ትዳር ገባን። ትዳር ላይ 3 አመት ነው የቆየ ነው። ከዛ በቃ ትዳር ላይ ከገባን በኋላ ከ3 አመት ምናምን በኋላ ነው እንግዲህ ልጅ ምናምን ለመውለድ ያሰብነው ማለት ነው። ከዛ ልጅ ለመውለድ ብንሞክር ብንሞክር ምንም አልሳካ አለ። Check ስናደርግ ሄደን ያው እኔ መውለድ እንደማልችል ነበረ የሰማሁት ማለት ነው። እና እንጃ አላውቅም፣ በጣም ነበረ በሰዓቱ የተሰማኝ። እንደነገርኩ በጣም ዋጋ ከፍያለሁ። እኔ እና እሱ እዚህ ድረስ እስከምንደርስ ደረጃ ስለ እስከ ትዳር የመጣንበት መንገድ አለ። ያው አንድ ላይ ስትሆን relationship ላይ ብዙ አይነት ነገሮች አሉ። ስለ በጣም ብዙ የምታሳልፈው ነገሮች አሉ። ትጣላለህ፣ ትታረቃለህ ምናምን ምናምን እና በቃ በዛ መሀል እኔ ነበርኩ በጣም ስለ ስንጣላ ምንም ስንልም solution የምፈጥረው እኔ ነበርኩኝ። ስለ ወደ መፍትሄው የሚሄደው እኔ ነኝ። በጣም ስለምወደው ማለት ነው። ስለ እሱ አይወደኝም ምናምን እያልኩ አይደለም። እሱም ለእኔ ፍቅር አለው። ግን more ደግሞ እኔ በጣም ከምነግር በላይ በጣም ጥሩ ሰው ነው። በጣም ማለት ነው። ለሰው ሀሳቢ፣ ቅን፣ ሰው ተቸግሮ ማየት የማይችል አይነት ሰው ምናምን ታውቃለህ አይደለ? ከእኔም አልፎ ቤተሰቦቼን የሚረዳ አይነት ሰው ነው። እንደዚህ አይነትን ሰው ደግሞ ያው አግብቶ መኖር የማይመኝ ማንም የለም። እና በቃ ያን ነገር እስከሚያገባኝ ያን ነገር ለማድረግ ስል በጣም ዋጋ ከፍያለሁ ለሱ ማለት ነው። ግን በሰአቱ እዛ ሄደን እንደዛ ስባል በጣም ነበር የተሰማኝ።
በእርግጥ ያው ትንሽ feel ታደርጊያለሽ፣ ግን ይሄ ነገር ምንድነው ፈጣሪ ያለውና የሆነው ነው የሚሆነው። ማለት ቀለል አድርጌ እያሰብኩት ላይሆን ይችላል። በእርግጥ ግን ምንድነው በሰዓቱ እዛው ላይ ስትሆኚ የሚሰማሽ ስሜት አለ። ያው መቼም ሁሉም ሰው የሰው ልጅ ትልቁ success ሁሌ እምላለሁኝ ወልዶ መሳም ነው አይደል?
በጣም።
ማለት ትልቁ የሰው ልጅ ግብ የሚባለው ወልዶ መሳም ነው። ይገባኛል እኮ ስሜቱ፣ ግን ደግሞ አንዳንዴ ፈጣሪ ያለው ነው የሚሆነው ብሎ መቀበል ለበጎ ነው ማለቱ ትንሽ ጥሩ ነው ብዬ ስላሰብኩኝ ነው።
ያው ስለ ፈጣሪ ሲጀመር ፈጣሪ ያለው ነው የሚሆነው። ማለት እኛ ስለፈለግን እኛ ስለፈቀድን ምንም የሚፈጠር ነገር የለም። ፈጣሪ ሲፈቅድ ነው ምንም ነገር የሚሆነው። ግን ያው ማለት ሰው ስለሆንክ ይሰማሃል፣ ገባህ? እዚህ ጋር እኔ ለሱ ብዙ ማሳየት የምፈልገው ነገር አለ። ከሱም አልፎ ለቤተሰቦቼም ለሱም ቤተሰቦች እንትን ማለት የምፈልገው ነገር አለ። እና በቃ ያን ነገር ስሰማ በጣም ዋጋ የከፈልክለት ነገር የሆነ መጨረሻው እንደዚህ አይነት ነገር ሲሆን ትንሽ ይከብዳል።
ግራ ያጋባል።
ስለ ግራ ያጋባል ያ ነገር። ያ ነገር ነው በጣም የተሰማኝ እና በጣም feel ያደረኩት። እና እሱም በሰአቱ እንትን ብሎ ነበረ፣ ስለ በጣም feel አድርጎ ነበረ። ያው ማለት በጣም ልጅ ይፈልጋል። ከእኔ በላይ እንደውም በጣም እሱ ልጅ ይፈልጋል። ሁሌ ነው በቃ መቼ ነው እንትን የምንለው ምናምን ነገር ይለኛል። ያው እስከዛሬም የቆየነው አንዳንድ ነገሮችን እስከምናስተካክል ምናምን ነው። ያው ልጅ ሲመጣ ብዙ ነገር ያስፈልጋል። ስለ financial ም በጣም stable መሆን አለብህ።
በጣም
የሆነ ነገር መያዝ አለብህ። ካለበለዛ በዚህ ኑሮ በጣም ይከብዳል።
አዎ አስቸጋሪ በጣም በጣም።
ልጅ መጥቶ እንትን ማለት ማለት ነው። እና እሱ በቃ እንደዛ ሲለኝ ሁሌ መቼ ነው ምናምን ነገር ሲለኝ በቃ ነገሮች እስከሚስተካከሉ በደንብ እስከምንቋቋም ምናምን በሚለው ነበር እስከዛሬ እንትን ያልኩት ማለት ነው። እንጂ እሱ በጣም ነበረ ልጅ የሚፈልገው። እና ምላሹ ያ ሲሆን በቃ እንጃ አላውቅም። በጣም ነው ማለት ይከብዳል በጣም።
ትንሽ አዎ ይገባኛል። በቦታው ሲሆን ነው ይሄ ነገር የሚሰማሽ። ውጭ ላይ ላለ ሰው ያን ያክል ስሜቱ ላይገባው ይችላል። በውስጥ ያለ ሰው ነው feeling ኡ የሚገባው።
አዎ እሱን ነው የምልህ።
እና ያው ሄዳችሁ check ከተደረገ በኋላ አንቺ መውለድ እንደማትችይ ተነገረሽ። ምንድነው ታዲያ ከዛ በኋላ የተፈጠረው ነገር?
ያው ከዛ በኋላ የተፈጠረው ነገር እኔ የሆነች ጓደኛ አለችኝ እና እንድታግዘኝ ምናምን ቤት ውስጥ እኔ በጣም ስራ እየበዛብኝ መጣ። ስለ ስራ ውጪ ላይ በጣም ይበዛል ምናምን እና ስራ ሲበዛብኝ እንድታግዘኝ ወደዚህ ቤት አስገባኋት። እና አንዳንድ ስራዎች ምናምን ታግዘኝ ነበረ።
ማለት ያው ይሄ ነገር ከተፈጠረ በኋላ ከዛስ ምንድነው የሆነው?
ያው ማለት ከዛም በኋላ የእሱ ባህሪ በጣም እየተቀያየረ መጣ። ስለ ብዙ ነገር መቀነስ ጀመረ ለኔ ያለው ቦታ ምናምን ምናምን። እና ስለ በጣም ነበረ እየተሰማኝ የነበረው በሰአቱ በቃ ብዙ ነገር። ከዛ መሃል ላይ እኔ አጋዥ አለችኝ ታውቃለህ፣ የምታግዘኝ ሴት አለች ስራ ምናምን ስለሚበዛብኝ፣ አዎ ስራ ምናምን ስለሚበዛብኝ ታግዘኛለች አንዳንድ ነገር ማለት ነው።
ያው በተለምዶ የቤት ሰራተኛ የምንላቸው ማለት ነው። Okay።
Almost 3 ወር ምናምን ሞልቷታል እኔን ማገዝ ከጀመረች ማለት ነው።
Okay።
እና በቃ አንዳንዴ ከእሱ ጋር የሆነ ብቻ አያቸዋለሁ። ከስራ ስመጣ ምናምን የሚሆኑት ሁኔታ ምናምን ትንሽ ደስ አይልም። ሲቀጥል ደግሞ እኔንም የማግለል ነገር ምናምን መጣ። ታውቃለህ በቃ ጭራሽ ሰራተኛ ሳይሆን ሌላ ነገር ሆነች እሷ። ሰራተኛን የሆነ የምታቀርብበት መንገድ አለ አይደለ?
መንገድ አለ። አዎ አዎ።
ከዛ ያለፈ ነገር ማየት ጀመርኩኝ በእሷና በእሱ መሃል ማለት ነው። ከዛ እኔን ያገሉኛል ምናምን እና በቃ የሆነ ተጠራጠርኩኝ። አንደኛ የእሱ ባህሪ መቀየር ብዬሃለሁ። ሁለተኛ ደግሞ የእነሱ እንደዛ መሆን ግራ አጋባኝ እና በቃ የሆነ ነገር እንድታደርግልኝ ነው ዛሬ እዚህ ድረስ የጠራሁህ።
እሺ ጥሩ። ማለት ያው ባለቤትሽ ያው ባለቤትሽ ነው፣ አጋዥም አጋዥሽ ነች። እና ይሄ ነገር ባህሪ ሲቀየር ጠርተሽ ለማናገር ሙከራ አላደረግሽም? ምክንያቱም ያው ባለቤትሽ ማለት ራስሽ ነሽ። የተሰማሽን feeling እያንዳንዱን ነገር ቀጥታ የምትጠይቂው ነገር አይደል? ልክ እንደ እናት እንደ አባት የምትፈልጊውን ነገር እንደምትጠይቂው ሁሉ ባለቤት ማለት ደግሞ ልክ እንደዛ ስለሆነ ለመጠየቅ እንትን አላልሽም?
ማለት ፈቃደኛም አይደለም የምጠይቀው ስል የሆነ ያመነጫጭቀኛል ምናምን ምናምን እንደዚህ አይነት ባህሪ ነው ያየሁበት። በቃ ከወትሮ የተለየ ባህሪ ማለት ነው። ድሮ እንደዚህ አይነት ባህሪ የለውም። ግን በቃ አይሰማኝም፣ ያመነጫጭቀኛል፣ ጭራሽ እንደዚህ አይነት ነገር እንትን ትይኛለሽ ምናምን ነገር ነው የሚለኝ እንጂ ምንም እንትን ለማለት ቁጭ ብሎ ለማውራት ራሱ ፍላጎቱ የለውም።
እንግዲህ ጥሩ፣ ያው የሰጠሽን መረጃ እውነት ነው ውሸት ነው የሚለውን ነገር ያው የኛ ሚዲያዎች ስለምትከታተይ ማጣራት ባለብን መንገድ እናጣራለን።
እኮ እኔም እኮ እሱን ስለማይ ነው ማለት ለአንተም ለማውራትም ለማማከርም እዚህ ድረስ የጠራሁት።
አዎ።
ሚዲያችሁን ስለምከታተል ነው፣ እንደዚህ አይነት ነገሮችን እንደምትሰሩ ምናምን አውቃለሁ እና የሆነ መፍትሄ እንድታበጅልኝ ነው ዛሬ እዚህ ድረስ የጠራሁት።
እሺ፣ ያው እንግዲህ ማህደር የእኛን ፕሮግራም ታያለች ነግረሽናል እና ምንድነው ብዙ ጊዜ አንዳንዴ ድብቅ ካሜራዎችን እንወስዳለን። የምንፈልገውን መረጃ ከያዝን በኋላ ከዛ በኋላ ነው የሆነን ሰው ወንጀለኛ ነው ወይ ደግሞ ወንጀለኛ አይደለም ማለት የምንችለው በመረጃና በማስረጃ ስናረጋግጥ ነው። እና እንግዲህ ድብቅ ካሜራ ከካሜራማን ጋር በመነጋገር በጣም ጥንጥዬ ካሜራ አለች። እሷን ካሜራ ካስቀመጥን በኋላ እንግዲህ ቤት ውስጥ የሚደረጉ እንቅስቃሴዎችን እንመለከታለን። ያ ከሆነ በኋላ ደግሞ ላንቺ የማናሳውቅበት ምንም አይነት ምክንያት አይኖርም። ግን ምንድነው ይሄን ካሜራ ስናደርግ አንቺ የተለየ እንቅስቃሴ ማሳየት የለብሽም። ምክንያቱም አንዳች ጥርጣሬ ካለ የምንፈልገው መረጃ መሰብሰብ ስለማንችል ማለት ነው። እንግዲህ ከካሜራማን ጋር እዚህ ጋር ትንሽ ካሜራ ካስቀመጥን በኋላ ያለውን ሂደት እናሳውቅሻለን። ቀጣይ አዲስ ነገር ካለ ቤት ውስጥ እንመጣና ሁሉም በተገኙበት የቤተሰብ ጨዋታ አይነት አስመስለን ከገባን በኋላ እያንዳንዱ ነገር የምናጣራበትን መንገድ እንሄዳለን ማለት ነው።
እሺ፣ እኔ ብቻ የሆነ ነገር እንድታገኙና እንትን እንድትል።
ያው የእኛን ስራዎች አይተሻልና ከዛ በፊት ግን ካሜራውን ከማስቀመጤ በፊት አጋዥ የምትያትንና ባለቤትሽን ቤት አላገኘናቸውም እና ምንም ያልሽን ነገር የለም። ቅድም በስራ ውስጥ ሆኜ ጠይቅሻለሁኝ ብዬ ትንሽ ውጥረት ውስጥ ስለነበርኩኝ ነው።
Okay፣ ባለቤቴ የግል ስራ ስለሚሰራ በዚህ ሰዓት አይገባም፣ ትንሽ ይቆያል።
እሺ፣ አጋዥስ?
እሷ ደግሞ አንተ ደውለልኝ አልነበረ ልመጣ ነው እየመጣሁ ነው ምናምን ስትለኝ ወደ ሱፐር ማርኬት ልኪያት ነው።
አዎ። ጥሩ። ስለዚህ ሳትመጣ ቶሎ መፍጠን ያለብን ይመስለኛል።
አዎ።
ምክንያቱም ምንም ረስቼዋለሁኝ ታውቂያለሽ፣ ቅድም ስራ ላይ ስለነበረ። እኔ ያው ካሜራማን ካሜራዋን አዘጋጅልንና እንግዲህ አሪፍ የሚባሉ ቦታዎች ላይ አስቀምጠን የምንከታተል ይሆናል። እንግዲህ አንቺ ደግሞ የተለየ እንቅስቃሴ ማሳየት የለብሽም። ምክንያቱም የተለየ እንቅስቃሴ አሳየሽ ማለት ብዙ ነገሮችን ስለሚደብቅብን ማለት ነው። በተቻለ መጠን ድሮ የምታደርጊያቸው እንቅስቃሴዎች በሙሉ ለማድረግ ሞክሪ። እንግዲህ ውድ ተመልካቾቻችን ደግሞ የተሰጠን መረጃ ይሄን ይመስል ነበረ። መረጃው እንግዲህ እውነት ነው ውሸት ነው የሚለውን ነገር አብረን የምናየው ይሆናል። አብሮነታችሁ አይለየን። መልካም ጊዜ።
እድል እድል፣
አቤት።
እንዴት ዋልሽ?
አለሁልህ። ብቻህን ነው እንዴ የመጣኸው?
እና ከማን ጋር ልመጣ ነው?
አይ ምናልባት ሚስትህ ከመጣች ብዬ ነው። እኔማ የለችም።
እንዴ ቤት የለችም እንዴ? እኔ እኮ ያለች መስሎኛል። እናትሽ እንዴ አትነግሪኝም እንዴ?
ዛሬ እኮ ግራ አጋብተኸኝ ነበር ሲጀመር።
እንዴ እኔ ያለች መስሎኝ እኮ ነው ውስጥ።
እኔ ከአንተ ጋር የምመጣ መስሎኝ እየጠበቅኳችሁ ነበር።
ተቀመጪ። ኧረ እኔ ውስጥ ያለች መስሎኝ አገባቤ ራሱ ደብሮኝ ነበር።
እንዴት ነበር?
አሪፍ ነበር። በእናትሽ መንገድ ተዘጋግቶ ድክም ብሎኛል።
ለዛ ነው የቆየው።
ስራ ራሱ በዝቶብኛል።
እኔ ነኝ ድክም ይበለኝ።
እኔ ነኝ እና ደህና ነሽ?
አለሁልህ።
ውሎ አሪፍ ነበር።
ቆንጆ ነበር። አንተን እያሰብኩ ነው የዋልኩት።
ቤት ነበረች? ቤት ነው ያለችው?
አይ በጠዋት ነው የወጣችው።
ጠዋት?
አንተ ወጥተህ ብዙም አልቆየችም።
እንዴት እንዳስጠላችኝ! በቅሎ እኮ ናት በቅሎ።
መገላገል ነው ታዲያ።
እንገላገላታለን በቅርቡ የምር።
እኔም ደብሮኛል ሲጀምር እሷ እዚህ ቤት ውስጥ እያለች እንደዚህ መሆን።
ምን አንቺ ብቻ፣ እኔ ራሱ በጣም ነው የደበረኝ የምር። ከአንቺ ጋር መሆን ነው የምፈልገው እስከ መጨረሻ።
በጣም ደስ ይለኛል። ቶሎ አባረሃት የምፈልገውን ኑሮ እንደምኖር እርግጠኛ ነኝ።
እንኖራለን፣ አያሳስብም።
ግን ቶሎ እንድታደርግልኝ እፈልጋለሁ። እንዴትም ሆኖ እኔ በዚህ ሁኔታ መቀጠል አልፈልግም።
ቶሎ ቶሎ አንቺ ደግሞ ምንድን ነው ትንሽ ትንሽ ጊዜ እፈልጋለሁ።
ከአንተ ጋር በነፃነት ነው መኖር የምፈልገው።
ማንም ሳይሰማ ነው።
እሷን ካስወጣሃት ሌላው ነገር ቀላል ነው።
ቀላል ነው በቃ።
ዋናው እሷን ማስወጣት ነው የምፈልገው።
ኧረ ችግር የለውም አታስቢ። አንቺ ካልሽ።
ማታ ማታ ራሱ አብራችሁ ቁጭ ስትሉ እንዴት እንደምናደድ እኔ ነኝ የማውቀው።
አንቺ ደግሞ ምንድን ነው እንዲህ አበዛሽ እኮ።
እቀናለሁ።
ቅናቱ በልኩ።
ያስለመድከውን ነገር ታውቃለህ። ባልቀና ነበር የሚገርመኝ።
እንደዚህማ ማስነቃት የለብሽም። ይኸውልሽ ማታ ማታ አትነቃም?
እባክህ አትነቃም።
ትነቃለች። ብዙ እንትን ማለት የለብሽም።
ብትነቃ እስካሁን ጸጥ አትልም ነበር።
አይ እንጃ አይመስለኝም። እባብ እኮ ናት የምር።
እኮ ቶሎ አባራት። በቃ ምን ትጠብቃለህ?
ትንሽ ጊዜ እኮ ነው። ትንሽ ጊዜ አልኩሽ እኮ ፍቅር፣ ትንሽ ጊዜ።
እኔ በዚህ ሁኔታ ግን ያስጠላል። እኔ በቃ ማለት አንተ normal እንደ ባል ይሁን እንድትኖር ፈልገው እሷ መታ እሷን እንዲያሰብክ እኔ የእሷ ባል እንደሆንክ እያሰብኩ መኖርም መቆየትም አልፈልግም እዚህ ቤት።
እውነት ነው። ጭንቀት እኮ ነው። መጣች ምን ጊዜ መጣች ምን ጊዜ ገባች እያለ
አሁን ራሱ ልትመጣ ትችላለች።
ምሳ አልደረሰም?
ምሳ ደርሷል። አቅርብ ልጸጥ አልኩህ አይደል?
ቆይ ከዛ በፊት ቆይ ውስጥ እንግባ።
በጣም ደስ ይለኛል። ደክሞኛል ስላልክ ነው እንጂ።
እሺ።
ግን በራችን
ቆይ አልቆለፍኩትም እኮ እንዴ፣ ሳልቆልፈው ገብቼ አንቺ።
ውድ ተመልካቾቼ ያው ማህደር የሰጠችን ጥቆማ ነበረ። እንግዲህ ካሜራውንም እጃችን ላይ አስገብተናል፣ ሰጣናለች፣ ትናንት አቃብላናለች እና ዛሬ እነሱ ቤት እንሄዳለን። ያው ሰፈር ውስጥ ነው ያለነው፣ ትንሽ ጩኸት ይበዛዋል ሰፈሩና እሷ ጋር እንሄዳለን። ያው የቤተሰብ ፕሮግራም አዘጋጅተናል ብለን ውስጥ ከእሷና ከእሱ ያለውን ነገር በደንብ ማጣራት ያለብን ይመስለኛል። ምክንያቱም ትንሽ የተለየ እንቅስቃሴ ነው እያየሁኝ የነበረ። Detail የፈለግነውን ነገር ባናገኝም ያወሩት የድምፅ ቅጂ ምናምን ብዙ ነገሮችን ሰምተናል። እንግዲህ እውነት ነው ውሸት ነው የሚለውን ነገር ደግሞ ቤተሰብ ነው በሚል ፕሮግራም ሂደን የምናየው ይሆናል። አብሮነታቸው የለይን፣ ተከተሉ። እዛው ሰፈር ነው ያለነው። እንግዲህ በተሰጠን ጥቆማ መሰረት እንግዲህ ይሄ ነው ቤቱ። እንግዲህ የሚፈጠረውን ነገር አብረን የምናየው ይሆናል ማለት ነው።
ማነው?
እኛ ነን። ሰላም።
ሰላም ነው።
እንዴት ነህ?
እንዴት ነው?
ሰላም ነው።
አለው እግዚአብሔር ይመስገን።
ከቤተሰብ ሚዲያ ነበር የመጣ ነው።
የምን ቤተሰብ ሚዲያ ነው?
ያው ብዙ ጊዜ ቤተሰቦችን እያወዳደርን እንሸልማለን። ብዙ ሽልማቶችን እናዘጋጃለን እና ሌላ ታች ቤት ነበርን።
አይ እኔ እንጃ፣ ቆይ እያወራሁት ነው የኔ ፍቅር።
ታች ቤት ነበርን። ፕሮግራም ሰዎች ጠቁመውን ነው እዚህ አሪፍ ቤተሰቦች አሉ ገብታችሁ ጠይቃችሁ ሽልማቱን ብትሰጧቸው ደስተኛ ነን ብለው ነው እዚህ ቤተሰብ የመጣ ነው እና ሽልማቱ አዎ ሽርሽር አለው፣ ብዙ የብር ሽልማቶችም አሉ።
እኔ እኮ ሌላ ነገር መሰለኝ። ይሄ ካሜራው ደግሞ ምንድን ነው?
አዎ እንዳልኩ እኛ ብቻ አይደለንም፣ በዩቲዩብ የሚከታተሉ ቤተሰቦች አሉ።
ሌላ ሰው አለ ሚዲያ።
ሌሎችም አወዳድረን ነው አንድ ላይ የምንሸልመውና ለዛ ነው ካሜራውን የተጠቀምነው።
ኧረ ችግር የለውም። ቆይ ና ግባ። ኧረ ችግር የለውም።
እሺ እሺ፣ እናመሰግናለን።
እሺ።
እሺ። ፈቃደኛ ሆናችሁ ቤት ስላስገባችሁኝ በእኔም በተመልካቾች ፊት በጣም አመሰግናለሁ።
እኛም እናመሰግናለን።
አዎ ቅድም እንዳልኳችሁ ያው እኔ የመጣሁት ከቤተሰብ ሚዲያ ነው። ምንድን ነው የምናደርገው? ያሉት ቤተሰቦችን አወዳድረን ፍቅረኛ ከሆኑ ባልና ሚስት ከሆኑ ደግሞ ባልና ሚስት፣ ቤተሰብ ካላቸው ደግሞ ከቤተሰቡ ጋር ያለውን ፕሮግራም እንወስዳለን። እኛ ብቻ አይደለንም እንዳልኳችሁ ተመልካቾች አሉ። የሚወጣ ቁጥር አለ። በዛ መሰረት እናንተ አሸናፊ ከሆናችሁ ለምሳሌ ፍቅረኛሞች ከሆኑ ራሳቸው ጊዜ የሚያዘጋጁ የሚዝናኑበት ቦታ ይዘጋጃል። ቤተሰብ ከሆነ ደግሞ ያው ሙሉ ፓኬጅ ተሞልቶ ለ2 ቀን ሐዋሳ ላይ የሚዝናኑበት ፓኬጅ አዘጋጅተናል እና እሱ ነው አዎ እሱ ነው ለማዘጋጀት ነው የመጣ ነው እና አዎ ቆንጆ ነው። እስኪ ከዛ ወደዛ ከመሄዳችን በፊት ግን ራሳችሁን በማስተዋወቅ ብንጀምር።
ስሜ ሱራፌል ይባላል። ተወልጄ ያደግኩትም እዚሁ አካባቢ ነው። ከእሷ ጋር የተዋወቅነው በልጅነታችን ነው። ትንሽ ሆነን ነው የተዋወቅነው። እድገታችንም አንድ ሰፈር ስለሆነ አንድ ላይ ነው ያደግነው እና እንደ እድገታችን ሆኖ አሪፍ ቦታ ላይ ሆነን ማለት ነው። ከ high school ላይ ጀመርን ምናምን ምናምን ነገር ስልክ ከታችን የተጀመረው ግን ሲያድግ ደግሞ የበለጠ ደስ ይላል። ስናድግ ደግሞ
በጣም ደስ ይላል። እስኪ ወደ አንቺ ልምጣና ራስሽን አስተዋውቀሽ እስኪ ስለ ሱራፌል አንዳንድ ነገር በይኝ።
እሺ ስሜ ማህደር ይባላል። ያው ከእሱ ጋር የተዋወቅነው high school ላይ ነው ማለት ስለ ከልጅነት ጀምሮ እንተዋወቃለን። Just መተዋወቅ ሳይሆን መተያየት ምናምን አለ አይደለ? እንደዛ እንተያይ ነበር ሰፈር ውስጥ ምናምን። ግን ያው በደንብ እንትን አልተዋወቅንም ነበረ። ትምህርት ቤት ላይ አንድ ላይ መማር ስንጀምር ነው በደንብ የተዋወቅነው እና እንደ አጋጣሚ ሆኖ እሱ እኛ class ተመደበና ከዛ በዛ በዛ መግባባት ጀመርን። ከዛ ማውራት ጀመርን ምናምን ማለት ነው። ከዛ ተቀራረብን ምናምን ምናምን፣ ያ ነገር እያደገ እያደገ መጣና ከዛ ፍቅረኛማቾች ሆንን። ከዛ በፍቅር ከቆየን በኋላ ነው ከዛ ወደ ትዳር የገባነው ማለት ነው።
በትዳር ምን ያክል ጊዜ ሆናችሁ?
ወደ 3 አመት 3 አመት ነው።
አዎ፣ 3 አመት።
3 አመት።
3 አመት በጣም ረዥም ጊዜ ነው።
አዎ።
በእርግጥ ምክንያቱም ከታች ተዋውቃችሁ ስለመጣችሁ እናንተ ያን ያክል የሚከብዳችሁ አይመስለኝም ብዬ ስላሰብኩኝ ነው።
አዎ። አይከብድም።
በጣም አዎ።
አይ በጣም ደስ ይላል። እንዴት ነው ልጅ አልመጣም ወደ ህይወት? ያው ልጅ ቤት ያደምቃል ብዬ ስላሰብኩኝ ነው።
ያው እስካሁን ልጅ አልመጣም።
እዚህ ብቻችሁን ነው የምትኖሩት?
ያው እኔ እና እሱና አንድ አጋዥ አለችኝ።
አጋዥ አላችሁ እንዴ?
አለ አለች።
በጣም ጥሩ። እኛ ምን መሰለህ የምናደርገው እንዳልኩ አጋዥም የቤተሰብ አንድ አካል ነው ብለን ነው የምናስበው። ቅድም እንዳልኳችሁ ቤተሰብ ሲባል አጋዥም ራሱን ችሎ አንድ ቤተሰብ ነው።
ልክ ነህ።
ስለዚህ ብትጠሯትና አንድ ላይ ብናወራ ደስ ይለኛል።
ልክ ነህ። እዚህ ትምጣ ነው። አይ ስራ ይዛ ሊሆን ይችላል።
አዎ እስኪ check አድርጊያትና ካለች ይዘሽልኝ ብትመጪ ደስ ይለኛል።
ስራ
እሺ።
እሺ አንተስ እንዴት ነው ስራ? ቆንጆ ነው? ስለ ስራዎች ምንድን ነው የምትሰራው አሁን አንተ?
ስራ ቆንጆ ነው፣ አሪፍ ነው፣ ምንም አይልም። ያው የራሴ ስራ አለኝ እንጨት ስራ ውስጥ።
እንጨት ስራ ውስጥ በጣም ደስ ይላል። ያው ብዙ ጊዜ አሁን ደግሞ የእንጨት ስራዎች ብዙ ነገሮች አሁን በጣም ደስ ይላሉና። እሺ ሰላም፣ እንዴት ነሽ?
ሰላም ነው አለ።
ሰላም ነው። አረፍ
አስፈላጊ ነበር ግን እሷ ስራ ይዛ ነው አስፈላጊ ነበር።
እ ያው እንዳልኩ የቤተሰባዊ ፕሮግራም ስለሆነ አጋዦችም አንድ የቤተሰብ አካሎች ናቸው ብዬ ነው የማስበው።
አይ እሷ ስራ
ቤተሰቦች የሚያምኑት እንደዛ ነው። ስለዚህ ለዛ ነው ችግር የለውም። ያው ቤተሰብ ብትሆን።
አይ
ሰላም እንዴት ነሽ?
ሰላም።
እንተዋወቅ። እኔ ወንደሰን እባላለሁ።
እድላዊት።
እድላዊት በጣም ደስ ይላል። ያው ስለ ቤተሰብ እያወራን ነበርና እስኪ ያው ሱራፌልም አለ ማህደርም አለች እና ምን አይነት ሰዎች ናቸው?
እኔ እንጃ፣ እኔ እነሱን እንዴት በቃል እንደምገልጽልህ አላውቅም። ማለት እኔ የዚህ ቤት ስገባ ሰራተኛ መሆኔን ራሱ ያስረሱኝ ሰዎች ናቸው። እኔ እንደ እህትና እንደ ወንድም ነው ማያቸው። ለእነሱ ከዛ የተሻለ ስም ቢኖርና ብሰጣቸው ደስ ይለኝ ነበረ። ግን በቃ እኔ እንጃ ያላቸው አክብሮት ያላቸው ፍቅር ልነግርህ አልችልም። በቃ ለእኔ ማለት ከኔ ጋር ያላቸው ቀረቤታ በቃ የትኛውም አሰሪ ሊያደርገው የማይችለው ነገር ነው አቀራረባቸው። እና ለእነሱ እንደዚህ ቀለል አድርጌ መናገር ነው የሚመስለኝ። አሁን ለአንተ ስነግርህ በቃ የሆነ እንዴት ልግለጽልህ ከቃል በላይ ነው። በቃ ለእኔ የሚያደርጉልኝ ነገር አንዳቸውም ቢሆኑ እኔ እንደ ሰራተኛ አይተው አያውቁም። ራሳቸውን እንዳሰሪ አይተው አያውቁም። ሙሉ ነገራቸው በቃ ከኔ ጋር ቤተሰብ እንደሆነ ሰው ነው። እሷም እህቴ ናት፣ እሱም ወንድሜ ነው። በቃ ምንም የተለየ ነገር እንኳን አያደርጉም ከኔ ማለት ነው። እንደ ቤተሰብ አቅርበው በቃ ሰራተኛ ሁኜ እንደገባው ራሱ ያስረሱኝ ሰዎች ናቸው እና በጣም ነው የምወዳቸው። እንደውም
በጣም ደስ ይላል። እውነት ማለት እንደዚህ አይነት ሰዎችን ማግኘት በጣም ከባድ ነው እውነት ለመናገር። ምክንያቱም ብዙ ሰዎች ሰራተኛ ሰራተኛ የሚለው ቃል ከባድ ነው በዚህ ማለት አጋዥ የሚለው ቃል more ይገልጸዋል ብዬ ስላሰብኩኝ ነው። እና እንደ እንትን ማለት እንደ አጋዥ አብሮ እንደ ቤተሰብ አያዩዋቸውም እና እናንተ ደግሞ አለባበሷም ቢሆን አጋዥ አትመስልም። የእውነት ለመናገር በደንብ እንደምትይዟት እንደምትንከባከቧት ያስታውቃል። እና በጣም የተለየ ክብር አለ።
የሚገርምህ የእሷ ልብስ ነው በቃ ማለት ምንም የተለየ ነገር ከእሷ የተለየ ነገር እንዲኖረኝ ራሱ አትፈልግም። በቃ ማንኛውም ነገር የሆነ ነገር ለእሷ ያስፈልገኛል ብላ ስትገዛ እንኳን ለይታኝ አታውቅም። እና በጣም እኔ እንጃ ከእህትም በላይ ናት። ቃል የለኝም፣ ብቻ ግን አመሰግናቸዋለሁ ሁለቱንም።
አዎ በጣም ደስ ይላል። እውነት ትንሽ ስሜት የሚነካ ነገር ነው። እናንተንም ቢሆን እግዚአብሔር ይስጣችሁ። ማለት በዚህ ደረጃ ሰው ስታቀርቡ በጣም ደስ ይላል። እና እስኪ ወደ ቀደመው ጨዋታችን ስንመለስ ያው በትዳር እናንተ 3 አመት ሆኗችኋል። እንዴት ነው የተገናኛችሁበትን moment አልነገራችሁኝም እና የተገናኛችሁት እንዴት ነው?
ያው እኔ ቅድም እንደነገርኩ ነው። እሱ እኛ class ገብቶ ነው ያኔ ነው በደንብ እንትን ያልነው የተገናኘነው እና ከዛ በኋላ ነው እያለ እያለ በደንብ ያኔ ትዝ ይልሃል የመጀመሪያ ጊዜ የተገናኘን ጊዜ ወላ ማለት ተማሪዎች ምናምን ስለነበረ ብር ምናምን አይኖርህም፣ ገባ?
አሃ okay።
እና በጣም shame ይዞት ነበር እንደውም በቃ የሆነ ብር የለኝም ምናምን ለማለት
ያስፈልገኝ ነበረ ምናምን
አዎ ትንሽ ከባድ ነው።
ማለት ነው።
በዚህ ሁኔታ ውስጥ ያላለፈ ሰው አይኖርም።
አዎ በጣም።
እውነት።
እንዲሁም አብዛኛውን ግብዣችን walk ነበረ አይደል? ሁላችንም የምናስታውሰው walk ነው። በቃ ይዛት ጥላጥላውን ነው የምትሄደው። በቃ እየሄድክ ነው enjoy
እውነት ነው።
በጣም ስለማይኖር ደግሞ specially ደግሞ ተማሪ ምናምን ስትሆን
የምታደርገው ያው ገንዘብ ስለማይኖር ማለት ነው። አዎ
ከባድ ነው።
ስትሆኚ ከየትም አታመጣም።
ከባድ ነው።
አዎ
ምክንያቱም ስራ አትሰራም፣ ትምህርት ላይ ብቻ ነው ትኩረት የምታደርገው ምናምን ያ ነገር ስላለ።
እህ
እና የመጀመሪያ ጊዜ የተገናኘን ጊዜ እንደውም በቃ ብር ምናምን እንትን ብሎት በቃ shame ይዞት ወላ ማለት ነው። አንዴ ወጥቼ ምናምን ልመለስ እያልክ ነበረ ከሰው ለመቀበል። ከዛ እኔ ነኝ ኧረ በቃ ችግር የለውም እኔ ጋር አለ ምናምን ብዬ እንትን አልኩኝ። እኔ እንደ
አዎ
እሷ
አጋጣሚ ብር ይዤ ነበረ ታውቃለህ።
አዎ okay።
ከዛ እኔ ከፈልኩኝ።
አዎ ብዙ ጊዜ እንዴት መሰለሽ፣ አሁን ወንዶች ስትሆኚ ብዙ ጊዜ ሰው የሚጠብቀው ከወንዶች ስለሆነ
አለው
አዎ።
አለው ብሎ ነው የሚጠብቀው።
አለው ብሎ ነው።
ሲቀጥል ያ በቃ እንዲህ በደንብ አውቀዋለሁኝ ይሄን ስሜት፣ ይዛት ሄደህ የሆነ ነገር አዘዘች አላዘዘች እያልክ ትንሽ feel ታደርጋለህ፣ ትሸማቀቃለህ።
ያኔ shame ይዛል መጠየቁ ራሱ። እውነት እኮ ትሸማቀቃለህ።
አውቀዋለሁኝ feeling ኡን እና ያው መተሳሰብም ነው
እውነት።
ያው እኔም ስልህ እኔ ደግሞ የሆነ ትልቅ ነገር እንትን አይደለም ስልህ ስለማውቀው ምን ያክል እንደሆነ እንትን ስለማውቀው፣ ሲቀጥል ደግሞ ተማሪም ስለሆነ ብር እንደማይኖረው አውቃለሁ።
እንደዚህ ያደረገ። እህ እህ እህ
ስለዚህ ስለምረዳው ያን ያክልም እንትን አይደለም። ብዛት እንደውም walk ምናምን ነው የምናደርገው።
አዎ
የዛን ቀን ነው በቃ ትንሽ እስቲ ካፌ ምናምን እንግባ ብለን እንትን ያልነው እንጂ ብዛት walk ነው የምናደርገው።
ያው አንዴ እንደዛ ነው መሆን ያለበት። ምልሽ ፍቅር ማለት ክፍተትን መሙላት ነው።
በጣም።
እውነት
ገባ? ሁሉም ሰው ተሞልቶለት አይደለም።
እውነት ነው።
አንተ የኔን ክፍተት ሞላ፣ አንቺ የኔን ክፍተት ሞላ፣ እኔ አንቺን ክፍተት ልሞላ ነው የምትሄደው ብዙ ጊዜ እንጂ ሁሉም ያለቀለት እንትን አይሆንም።
እውነት አይሆንም።
ብዙ ጊዜ በትዳር ውስጥ እንዲሁም ተቆጪ ሰው ሲኖር ቀዝቀዝ ያለ ሰው ይኖራል።
አንዱ ቀዝቀዛ።
በዛ situation ውስጥ ነው የሚሆነው እና ሰዎች ይሄም
መሆንም ሲጀመር ደስ የሚለውም እኮ እንደዛ ሲሆን ነው። ፍቅር ማለት ያው ውጣ ውረዶች ያሉበት ነገር ነው አይደለ?
እህ
ስለ አንዱ ሲጎዳ አንዱ እንትን ይላል፣ አንዱ ሳይኖረው ሲቀር አንዱ cover ያደርጋል ምናምን እንደዛ ሲሆን ነው የፍቅር እንትን የምታውቀው።
በትክክል አዎ የለም።
እና አልጋ በአልጋ የሆነ ነገር የለም ልልህ ፈልጌ ነው።
አዎ እንዴት ነው በፍቅር ውስጥ ግጭት ተፈጥሮ ያውቃል? እናንተ ልትዋሹኝ ስለምትችሉ እሷን ነው የምጠይቃት። እናንተ ብዙ ጊዜ ቤተሰቦችን ስጠይቅ ምን መሰለህ፣ መጣላት እንደ እንትን ያደርገዋል ሰው፣ ገባችሁ አይደለ?
ኧረ በጣም። አዎ
አሁን ሰው ሲጣላ ሁሉም ሰው መጣላት አለበት። ምክንያቱም መጣላት አለበት ማለቴ መጣላቱ አይቀርም። እንኳን ሰውና ሰው እግርና እግር እንኳን ይጋጫል ይባላል።
አይቀርም ትዳር ላይ ስትሆን እውነት ነው።
እና ልትዋሹኝ ስለምትችሉ እድላዊትን ነው መጠየቅ የምፈልገው ይሄን ጥያቄ፣ እናንተ ምንም
አዎ
አንተ ደስ ካለ አንተ ደስ ካለ ችግር የለውም።
ማለት አትችሉም። እና አዎ እሺ እድላዊት፣ ያው እቤት ሲሆኑ ምንም ነገር ሳትዋሺ ንገሪኝ። እቤት ሲሆኑ ተጋጭተው ያውቃሉ? ስለ ባህሪያቸው ንገሪኝ።
ያው አንተ ራስህ ብለኸዋል። አንዳንዴ አለመግባባት ሊፈጠር ይችላል። ግን ብዙ ጊዜ ያው እዚህ የሆነ ያልተግባቡበት ነገር እንኳን ቢኖር ውስጥ ገብተው ነው የሚጨርሱት። ብዙም እኔ የማወቅ እድል የለኝም። ግን ያው አልፎ አልፎ እንደማንኛውም ሰው የሆነ የማይስማሙበት ነገር ይፈጠራል። ግን ከዛ ግን በሁለተኛው ቀን ወይ በማግስቱ ምናምን ሳያቸው መልሰው ሰላም ሆነው ነው የማገኛቸው። ግን ይሄ ሌላውን ነገር ውስጥ መኝታ ክፍላቸው ገብተው ነው የሚጨርሱት አብዛኛውን ነገር እና ይህን ያህል የከፋ ፀብ ላይ ግን አይቻቸው አላውቅም።
ስለዚህ ያው ሁሉም ቤት ላይ ያለው አይነት ችግር ሊኖር ይችላል፣ ግን ችግሩ ግን ቶሎ ነው የሚፈታው ነው።
አዎ እንደዛ ነው። አዎ እኔ እስከማየው እንደዛ ነው። እንግዲህ ውስጥ በገቡበት ሰዓት ምናምን የሚፈጠር ነገር ካለ አላውቅም። ያው እኔ በማየው ግን እዚህ ላይ እንደዛ ነው።
አዎ እሺ በጣም ጥሩ። ያው አንድ በህይወት ውስጥ ስትመጡ ቅድምም ብለናል፣ ሰው መጋጨቱ አይቀርም። የምትፈታበት መንገድ ነው ትንሽ ለየት የሚያደርገው። አንዳንድ ሰው አኩርፎ 3-4 ቀን የሚቆይ አለ፣ ከበድ የሚያደርገው አለ፣ ነገሮቹን ቶሎ መፍታት የሚችል ሰው አለ።
ቀለልና ከበድ እያለ ነው። እውነት።
በጣም።
ደግሞ ጭራሽ ሳምንት 2 ሳምንት ደግሞ የሚዘጋጋ ሰው አለ። እና ነገሮቹን ቶሎ እዛው ላይ solve ማድረግ የተሻለ ነው ብዬ አምናለሁ። መሳደብ ካለብሽ ተሳድበሽ ከዛ በኋላ ከሰዓት ሰላም ነው መሆን ያለበት ብዬ ስለማመን ነው። እና እስኪ እናንተ ወደ ትዳር ውስጥ ከመምጣታችሁ በፊት በጣም ብዙ challenge ኦች አሉ፣ በጣም ብዙ ውጣ ውረዶች አሉና እስኪ የከፈላችሁት መስዋዕትነት ምን ምን አለ ብዬ መጠየቅ ፈለኩኝ። ማለት ስትመጣ ሁሉም ነገር አልጋ ባልጋ አይሆንም።
አዎ።
በጣም ብዙ sacrifice አለው፣ በጣም ብዙ መስዋዕትነት አለው። እና ምንድን ነው ያጋጠመ መስዋዕትነት? ከሱራፌል ልጀምር።
አሁን ያጋጠመኝ ቅድም እንደነገርን ብዙ ገንዘብ የለኝም። እሷን አግብቼ ቤተሰብ ቢያንስ ለትንሽ ጊዜ ነው ቢያግዝ ለ6 ወር ምናምን ቢሆን ነው። ከዛ በኋላ ያለው በቃ ቤት ኪራይ ያለብህ፣ የራሴ ቤት አይደለም የምኖረው። በቃ ስራም ለመያዝ አለ፣ በቃ ያን ያን ነገር አለ። ለ6 ወር ከከፈሉልህ በኋላ ቤተሰቦች ካገዙ በኋላ ማንም ዞር ብሎ አያይም። ለዛ ለዛ በቃ እኔ ስራ በደንብ እሰራለሁ።
ትምህርቴን እንትን ካልኩ በኋላ ጋብቻ ውስጥ ትዳር ውስጥ ከገባሁኝ በኋላ በቃ እንትን የለም፣ ቀልድ አይኖርም።
እውነት ቀልድ አይኖርም። አዎ።
ስራ በደንብ እሰራለሁ ምናምን በቃ ስራ እየሰራሁ እገባለሁ።
ስለዚህ የገንዘብ ክፍተቶቹ ትንሽ gap ፈጥረዋል እና እሱን ለማሸነፍ ብዙ መስዋዕትነት ተከፍሏል ማለት ነው።
ጠንካራ ነኝ። እሱን ለመሸፈን
በጣም ደስ ይላል።
ግድ ነው።
እስኪ ወደ ማህደር ልምጣና ያው በህይወት ቅድምም ብዬዋለሁ ብዙ መስዋዕትነት ይከፈላል። እስኪ አንቺ ከከፈልሻቸው መስዋዕትነቶች ካሉ ምናልባት በዚህ አጋጣሚ ላይኖሩ ይችላሉ፣ ግን ካሉ።
ያው ማለት ብዙ ዋጋ ከፍያለሁ። ምንም ነገር እንደ ቅድም እንደነገርኩ አልጋ በአልጋ የሆነ ነገር የለም ብዬሃለሁ። እና ያው አንዳንዴ እሱ ስራ የሚያቆምበት ጊዜ አለ። ያኔ ደግሞ እኔ የምሰራበት ጊዜ አለ። እና በቃ ነገሮችን solve ማድረገው እኔ ነኝ ስለምሸፍነው ማለት ነው። እኔም ተርፎኝ ምናምን አይደለም እንዴት ሆኜ እንደማመጣ ምናምን አለን ብዙ ውጣ ውረዶች አሉ።
እውነት ነው።
እና specially ደግሞ በቃ ያኔ አብረን ልንኖር የነበረ ጊዜ ማለት ነው እቃ እያሟላን ነበር። እና በቃ እቃ ለማሟላት ያደረግነው ነገር በጣም ከባድ ነበር።
አዎ።
ስለ በጣም በዚህ ሰዓት እቃ ለመግዛት ምናምን እንደምታስበው ነው። በአንዴ ገዝተህ አትጨርስም ያን ነገር ማለት ነው። እሱ ነገር አለ። ከዛም በፊት በፍቅር ምናምን ያለመግባባቶች ነገሮች አሉ። ብዛት እንደውም እኔ ነኝ አይደለ solve የማደርገው እኔ ማለት ነው።
አዎ እውነት ነው።
ምንም ነገር አሁን እንትን ካልን ከተነጋገርን ዛሬ ተነጋግረን ማለቅ ነው እንጂ ያለበት የመኮራረፍ ምናምን ነገር አይመቸኝም።
አይኖርም።
እና እኔ ነበርኩኝ ብዙ ነገሮችን እየጠራሁት እንደዚህ ነገሮችን አስተካክል፣ እንደዚህ እንትን የሚለውን ነገር እንትን በል ምናምን እያልኩኝ እንትን ስል የነበረው ማለት ነው።
Okay። ስለዚህ በዛ መስዋዕትነት አልፈሻል።
በጣም ያው በተጨማሪ ደግሞ ማለት ነው ትልቁን ነገር የሚይዘው ሃይማኖት ቀይሬያለሁ ለሱ ብዬ ማለት ነው።
ማለት ሃይማኖት ቀይሬያለሁ።
ከፕሮቴስታንት ወደ ኦርቶዶክስ ማለት ነው
ከፕሮቴስታንት ወደ ኦርቶዶክስ።
ቀይሬያለሁ። እና በጣም ነበር ዋጋ የከፈልኩት በዛን ሰዓት። ስለ ቤተሰቦቼ በጣም ነበር የተቃወሙኝ ምናምን ብዙ ጊዜ ተዘጋግተን ነበር ከቤተሰቦቼ ጋር ምናምን በቃ በጣም ብዙ ጊዜ ማለት ነው። እና ከባድ ጊዜ ነበረ ያኔ ማለት ነው።
ያው በእርግጥ በጣም ትልቅ መስዋዕትነት ነው። ምክንያቱም ቤተሰብ የማይደራደርበት ነገር ቢኖር እምነቱ ላይ ነው።
በጣም
እውነት
በየትኛውም እምነት ውስጥ ሁን ከቤተሰብ እምነት ውጭ ስትሆን ትንሽ ከባድነት አለውና አንዳንዴ ለፍቅር የሚከፈሉ መስዋዕትነቶች እንግዲህ እስከዚህ ደረጃ የሚደርሱ ነገሮች ሊኖሩ ይችላሉ እና በጣም ደስ ይላል።
እውነት ወጣክ ማለት በጣም እንትን ይላል፣ ይደርሳል። እውነት
ይሄ ሁሉ መስዋዕትነት የተከፈለበት ፍቅር ደግሞ በልጅ ማለት ቢታደልበት ልጅ ደግሞ በጣም ደስ ይላል እና እንደው መውለድ ብትችሉና እዚህ ደግሞ ሰፋ ያለ ነው ቶሎ፣ ምክንያቱም እርግጠኛ አትሆንም በህይወት ነገ ከነገ ወዲያ ልትሞት ትችላለህ።
ልትሞት ትችላለህ። እውነት ነው።
የሰው ልጅ ትልቁ ሰክሰሱ ደግሞ ሁሌም እላለሁ እና ወልዶ መሳም ነው።
ልጅ ነው። እውነት
ስለዚህ እንዴት ነው እየታሰበበት አይደለም። በዛ ላይም እድላዊት ብቻዋን ከምትሆን አይመስልሽም? እድላዊት ብቻ ከመሆን አንዳንዴ ከልጅ ጋር ቤት መዋል በጣም ባይዘ በጣም ትልቅ እንትን አለው።
አዎ እውነት ነው።
ውጭ ሁሉ መውጣት አይጠበቅብህም እና አዎ፣ እስኪ ምን አሰባችሁ?
እውነት እውነት ነው።
ወደፊት ምን ታስቧል ነው ወይስ መንገድ ላይ ነው?
የልጁን እንኳን ነገር ተው፣ ልጁን እንኳን ነገር ተው።
ማለት
ልጅ መውለድ አንችልም።
ለምን
አንችልም፣ ልጅ መውለድ አንችልም።
ለምንድን ነው የማትችሉት? ማለት በችግር ምክንያት ነው ወይስ በኑሮ በምን ምክንያት ነው?
አይ በኑሮ አይደለም፣ ቅድም ነግሬሃለሁ እኮ እኔ እሰራለሁ፣ ምንም እንትን የለም።
አዎ፣ እና ማለት እንደው ምክንያቱን መናገር ማወቅ ከቻልኩ።
አይ ከእሷ ነው ችግሩ
አሃ፣ ያው ማለት አትችልም።
እና ማለት ምንድነው እኔ ነው እንትን እያልከኝ ያለው?
እኮ ከአንቺ አይደለም ችግሩ።
ከእኔማ ነው እኮ ችግሩ። ግን ይሄን ያክል ታዲያ ምንድነው በጣም እንትን አልክ ብዬ ነው።
እኔ የሆነውን ነገር እኮ ነው ያወራሁት እኮ፣ ሌላ ነገር እኮ አላወራሁም።
ያው የተፈጥሮ ጉዳይ።
የጠየቀኝን መልስ ነው የነገርኩት እኮ ነው።
አዎ ገብቶኛል። ምን ችግር የለውም።
ጨዋታ ነው ያልከኛ፣ ትክክለኛ ህይወታችን ላይ ያሳለፍነውን ነገር ነው።
አዎ ህይወት ላይ ነው ትክክል። አይ እዚህ ጋር እኮ ድብብቆሽ አያስፈልግም።
አይ እኮ በቃ እኔም እኮ ለዛ ብዬ እኮ ነው እየነገርኩ ያለሁት።
በነገራችን ላይ ድብብቆሽ አያስፈልገውም።
ለዛ ነው።
ምንም እንትን የለውም እኮ የምልሽ ያው ተፈጥሮ ጉዳይ እኮ ነው። ማህደር ያው አንቺ የምትፈልጊው የምትቀይሪው ነገር አይደለም።
እውነት።
ምንም ያን ያክል እንትን የሚያስብል ነገር አይደለም።
አይ እኔ እኮ የምቀይረው ነገር ምናምን እንትን አይደለም እያልኩ አይደለም። ግን ያው ስሜት የሚባል ነገር አለ አይደለም? የሆነ እሱ የተናገረበት መንገድ ምናምን ደስ አይልም። ለዛ ነው እንደዛ ያልኩት።
አይ ስለጠየቀኝ እስካሁን የመጣንበት ነግረነዋል።
የሆነ
ጥሩውንም መጥፎውንም ስለነገርነው አሁንም የጠየቀኝን ነገር ነው የመለስኩለት።
ማወቅ አዎ ስላለብኝ ነው። ችግር የለውም። ምንም ችግር ያመጣል እንዴ? መጠየቅ አልነበረብኝም?
አይ እኔ ችግር ያመጣል ምናምን አይደለም ያልኩህ፣ ግን እሱ ያለበት መንገድ ደስ አይልም። ምንም እንደዚህ አይባልም ሲጀመር ማለት ነው።
እሺ እሱ ስለጠየቀኝ ብዬ ነው እንጂ ምንም ይሄ እኮ ምንም የሆነ የተፈጠረው ነገር ነው አንዴ ያወራሁት። ምንድን ነው እንደዚህ የምታካብጂው? የመጀመሪያ ቀን ራሱ እንደዚህ እንትን አላልሽም። ምንድን ነው?
አይ በቃ ማንሳት አልነበረብኝም መሰለኝ ጥያቄውን። ይቅርታ በቃ።
አንቺ መውለድ አልቻልሽም ማለት ደግሞ እኔም እኮ እንትን እላለሁ አይደል? ልጁ ለአንቺ ብቻ ነው ለእኔም ነው እኮ።
ችግር የለውም በቃ ያው መጠየቅ አልነበረብኝም መሰለኝ።
እኔ እኮ አስሬ ለምንድን ነው ታዲያ አስሬ የምደጋግመው? ማለት ተናገርኩ አይደለ? አስሬ መደጋገሙ አስፈላጊ ነው
ምንድን ነው? አንቺ የጠየቀኝን እኮ ነው የነገርኩሽ። አንዴ የነገርኩት ስሜት ምንድን ነው?
እንዴ? ሰው እኮ ስሜት የሚባል ነገር አለ አይደለ እንዴ?
የታወቀ ነገር እኮ ነው ይሄ።
ይሰማኛል እኮ ሰው ነኝ አይደለ? እንዴት ነው እንደዚህ አይነት ነገር የምትናገረው?
አንቺ ተሰማሽ ማለት አንቺ መውለዳችን ማለት እኮ እኔም መውለድ አልችልም ማለት እኮ ነው።
አስሬ አትድገመው፣ በቃ ቃሉን አትድገመው፣ እንደዛ አትበለኝ እንዴ። ምን ማለት ነው? ሰው እኮ ነኝ አይደል እንዴ?
እኔም አልችልም ማለት እኮ ነው እኮ አንቺ ጋር ሆነ እንጂ እኮ እኔም አልችልም እኮ ነው እንዴ። የአንቺ ልጅ ምንድን ነው? ቆይ ምን እየሆንሽ ነው?
ምን ማለት ነው? ምን እየሆንሽ ነው ማለት እንዴ?
ተረጋጉ። አይ እኔ መጠየቅ አልነበረብኝም መሰለኝ።
አይ አይደለማ፣ ስለ እሱ የጠየቀበት የተናገረበት መንገድ እኮ ደስ አይልም። እንደዚህ አይባልም ሲጀመር ማለት ነው እንዴ።
እና የእጄ ጆሮ ላይ ልንገረው
አይ
ሲጀመር ማለት ነው ፍቅር ቀንሰሃል።
ፍቅር ቀንሳል።
አዎ
ምን የምን ፍቅር
ሰሞኑን ሲጀመር በጣም ሲጀመር እየጠረጠርኩ ነው።
ምንድን ነው የምጠረጥሪኝ ደግሞ?
ተረጋጉ።
ምን ማለት ነው?
የምን ጥርጣሬ ነው? ምንድን ነው እየጠረጠርኩ ነው ምናምን ምንድን ነው
እኮ የምትሆነው ሁኔታ ምናምን ደስ አይልም።
ምንድን ነው የሆንኩት? እሺ ንገሪኝ። እሺ
የውጭውን ባላቅም ደስ አይልም። አሁን የምታደርገው ነገር ማለት ነው።
ያው አሁን ይሄን ስላወራ ያው
ይሄን ስላወራክ ምናምን አይደለም፣ ግልጽ ነው እኮ አይደል እንዴ? ራስህ የምታውቀው ራስህ ነህ
ግልጽ ነው። ምንድን ነው
እኮ። ለምንድን ነው ታዲያ እንደዚህ የምትሆነው? ራስህ የምታውቀው እኮ ራስህ ነህ። ምንድን ነው ለመሸፈን እየሞከርክ ነው? ምን እንትን አይደለሁም ለማለት
ቆይ
የውጭውን አላውቅም። የቤቱ ቤት አሁን ነው ያወራ ነው።
እኮ የውጭ ውጪም እንደምታደርግ አላውቅም፣ ግን ቤት ውስጥ የምታደርገውን ከእሷ ጋር የምታደርገውን ነገር
ምንድን ነው
ማለት ከእሷ ጋር ስትይ ምንድን
አውቃለሁ።
ምንድን ነው ከእሷ ጋር የማደርገው?
ቆይ ቆይ ተረጋጊ።
ነው የኔን ስም የምታስገቢው?
ማለት ነው? እሱን
ምን
ቆይ ይኸውልሽ
ልንገርህ
አገባኝ?
ተረጋጋ፣
ማፍታት ካለብሽ ከባልሽ ጋር ፍቺ እዛው።
ከአንቺ ጋር አላወራሁም፣ ከእሱ ጋር ነው እያወራሁ
ተረጋጉ። ይኸውልሽ
አንቺ እሷ እኮ እህቴ ናት
ቆምሽኝ እኮ እናት
ተረጋጉ።
እኮ እህቴ እኮ ናት።
ይኸውልሽ ተረጋጉ፣
ስነ ስርዓት ያዥ ማህደር።
ማለት እህቴ ናት።
ተረጋጊ። ቆይ ቆይ ተረጋጉ።
ባልሆነ ነገር እንድጠረጠርኝ አልፈልግም።
አንቺ ምን እየሆንሽ ነው
እሺ ሌላው ነገር ይቀራል እንጂ
ምን ማለት ነው?
እንዴ?
በዓይኔ ያየሁትን እኮ ነው የነገርኩሽ።
እንድጠረጠርኝ አልፈልግም። ምንድን ነው ባይንሽ ያየሽው?
በዓይኔ ያየሁትን ከእሱ ጋር ስትሆን የነበረው ነገር ነው።
እኔ ከባልሽ ጋር ምን ሳደርግ አየሽ? ምንድን ነው ይሁን ነው?
ብዙ ነገር ስታደርጉ ነበረ።
ትሰሚኛለሽ
ስታረጉም ጭራሽ
አዎ እኔ
ማህደር፣ መጨረስ
ማረግም አለ።
ፊት
ቆይ
ያለብሽን ከባልሽ ጋር
የምታደርግ
ቆይ ቆይ
ጨርሺ።
ተረጋጉ።
ሲጀመር ማለት ነው። እኔ ባለቤት ነኝ አይደለ?
ይኸውልሽ
ማረግም አለው።
እንዴ
አይ ምን እሺ፣
እኔ ባለቤት ነኝ አይደለ?
ጭራሽ እሷ ስትጠረጥር እንዴ ምን ማለት ነው?
እኔ እያለሁ ስንት ነገር ነው እንትን ስትለኝ ነበር። እኔን እንኳን እኮ አታፍርም አይደል እንዴ?
ምንድን ነው ማታፍረው ማደር?
ምንድን ነው የተፈጠረው?
መጀመሪያ አካባቢ ስለ በቃ የሆነ normal ነበሩ።
እሷ እኮ እህቴ ናት እኮ። እኔ ሲደክመኝ ሁላ እኮ ምግብ መኝታ ቤት ድረስ
ስርዓት ያዢ።
እህቴ የነበረችው መጀመሪያ አካባቢ ነበር።
ካልፈለግሽ ሁሉም ነገር ይቀራል።
አንቺ ዝም በይ በእናትሽ፣ በቃ ዝም በይ
ስሜ እንድታነሽ አልፈልግም።
ቆይ ተረጋጉ።
በእናትሽ።
ይኸውልሽ በቃ ተረጋጉ።
ያየሁትን ነገር ነው የተናገርኩ ያለሁት። ምንም የደበቅኩት ነገር የለም።
አንዴ እባክሽ ተረጋጊ።
ገባሽ?
ምንድን ነው?
ብዙ አፍሽን
ምን እየሆንሽ
ሲቀጥል ማለት ነው ይኸውልህ
ባትከፍቺ ግን ጥሩ ነው።
ተረጋጊ።
እንዴ
እህቴ ምናምን ላልከው ነገር እህቴ የነበረችው መጀመሪያ አካባቢ ነው ያኔ። ያው ግን
አሁንስ ምን ነው?
ምን እሱን ላውራው እንዴ ልናገር?
ቆይ ምንድን
አውሪው። ኧረ ምንድን ነው ላውራው ምንድን ነው?
ምን ማለት ነው?
ምንም የለም።
የምታረጉት ነገር ነው ታዲያ።
እኔ የማውቀው ነገር የለም
የምታረጉት
ቆይ ቆይ ቆይ
እኮ
አስሬ
ተረጋጊ።
የምታረጉት።
ይኸውልሽ ይገባኛል።
በእናትሽ ዝም በል።
ተረጋጉ እባካችሁ ቁጭ በሉ። ይኸውልሽ በተረጋጋ መንፈስ እናውራ።
ይኸውልሽ በእጅ ሰበብ ትሆኛለሽ አንቺ።
ይኸውልሽ
ልጅቷንም አታስደብሪያት።
ምን ማለት ነው? እስኪ ወንድ ነህ አንተ፣ ወንድ ነህ አንተ፣ ሊጫወት ወንድ ነህ።
ቆይ ምንድን ነው? ቆይ ቆይ ኧረ ቆይ ተረጋጉ። እንደዛ እኮ አይደለም። ይኸውላችሁ ቆይ ተረጋጋ እንጂ በዚህ መንገድ አይሆንም።
ያረግሽ ምናምን ትላለህ እንዴ?
እና ታዲያ ዝም ብላ አፏን ትከፍታለች እንዴ?
እባክሽ እድላዊት እድላዊት ይገባኛል ይገባኛል ይገባኛል።
ያረግሽውን ነገር
ከፈለግሽ ስራሽ ይቀራል።
እባክሽ ይኸውልሽ
ያረግሽውን ነገር ነው የነገርኩሽ። ገባሽ? ምንም ያላረግሽውን ነገር ፈጥሬ አይደለም ያወራሁት።
አንቺ ምን አይነት ሰው ነሽ?
ቆይ ምንድን ነው የተፈጠረው?
ዝም በል በእናትህ አንተ ቅሌት።
እባካችሁ ተረጋጉ። እስኪ ተቀመጭ እስኪ ቁጭ በይ እስኪ። ምንድን ነው የተፈጠረው ነገር? ቆይ ምንድን ነው ያየሽው ነገር?
አጠይቃት እራሷን። ምንድን ነው እየቀባጠረችብኝ እኮ ነው እንዴ? እኔ የምታወራው ነገር ምንም እየገባኝ አይደለም።
ሲጀመር ማለት ነው ሁለቱም እንደዚህ እየሆኑ ያሉት ስለታወቀባችሁ ነው።
ታደርጋላችሁ
አየህ
ምንድን ነው?
ስለታወቀባችሁ ናት።
ቆይ
ያ ነገር እንትን ስላለባችሁ ነው የሚታወቅባችሁ አልመሰላችሁም አይደል?
ምንድን ነው ያየሽው የተለየ ነገር?
ስሜን በምን እንደጠራሽው ለይ መጀመሪያ።
አሁን ቆይ ምንድን ነው የተለየ ያየሽው ነገር ንገሪኝ እስኪ። አሁን ግልጽ።
ይኸውልህ መጀመሪያ አካባቢ ማለት ነው እንደዛ አልነበረም። መጀመሪያ ላይ ማለት ነው
እሺ
እሺ
just በቃ እዚህ ጋር ማድረግ ያለባትን ነገር ታደርጋለች ነው። ከሆነ time በኋላ ጭራሽ እኔ እኮ ባለቤቱ እንደሆንኩኝ ነው የረሳኝ ማለት ነው። በቃ
እኮ ከረሳሽ ከእሱ ጋር ጨርሽ እንጂ የኔን
ምንድን ነው?
ምንድን ነው?
ጭራሽ ማለት አንቺም አለሽበት፣ አንቺም
ስም ለምን ታስገቢያለሽ? ምን አገባኝ? ከእሱ ጋር ጨርሺ።
ቆይ ቆይ
አለሽበት። እሱ ብቻ ነው እንደ
እሺ
ምንድን ነው?
የሚያደርገው?
እሺ፣ ቆይ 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 ታውራ። እሺ ቆይ ታውራ።
አንቺ ጋር እኮ ነው የሚያደርገው አይደል እንዴ?
ኧረ ምንድን?
እስኪ ቆይ ተረጋጊ።
እሺ ቀጥይ።
አንተ ስላልከኝ እኮ አይደለም የማወራው፣ ራሴን አውቃለሁ።
የሆነ ቦታ ኮፒ አድርገሽ ነው እንዴ መጣሽው አንቺ?
ገባ?
እሺ ተናገርሽ።
አውቃለሁ ራሴን። ከዛ የሆነ ጊዜ በቃ ልክ ልገባ ነው ታውቃለህ፣ በሩን ክፍት አድርጌ ልገባ ስል ፊት ለፊት አየኋቸው የሆነ እንትን ሊሉ ሲሉ ማለት ነው፣ just ሊሳሳሙ ሲሉ ማለት ነው።
ምን ሊሉ ሲሉ ምን ሊሉ
አንቺ
እሺ ቁጭ በይ።
እሱ አንቺ
ቆይ ቆይ
በጣም ነበር
ጭንቅላት ውስጥ የፈጠረ
ስርዓት ያዝ።
እኔና እሷ
ነገር ነው።
ይኸውልህ
ለመሳሳም
አዎ አዎ፣
ጭንቅላቷ ውስጥ
አንቺ ይኸውልሽ
ስርዓት ያዝ።
የፈጠረችው ነገር ለምንድን ነው
ይኸውልህ
ሰውዬ አትንካኝ።
የምትለኝ?
አንዴ ተረጋጋ እባክህ።
ምንድን ነው? ቆይ በዚህ መንገድ እኮ አይሆንም አይደል?
በቃ አንተ ሂድልኝ፣ ሂድ ውጣልኝ፣ ውጣልኝ በቃ እኔ
በዚህ መንገድ ይኸውልህ፣ ቆይ ከመውጣቴ በፊት ቆይ
ለምንድን ነው የሚወጣው?
እና እሷ እናወራለን። አንተ ሂድ ውጣ።
ለምንድን ነው የሚወጣው?
ይኸውልህ፣ ቆይ አንዴ ይኸውልህ፣ አንዴ
ለምንድን ነው የሚወጣው?
በቃ ምንም ነገር ይቅር ውጣ።
ከመውጣቴ በፊት ይኸውልህ፣ ትሰማኛለህ?
ሲጀመር እኔ አያገባኝም።
አንዴ ተረጋጋ፣
እዛው ጨርሱት። ከዚህ
ይኸውልህ
አርፈህ ተቀመጥ።
በኋላ እኔ የምፈልገው ነገር
ምንም ነገር ይቅር ውጣ።
ይኸውልህ
የለም።
በቃ ሂድ ውጣ።
ለምንድን ነው የሚወጣው?
አንዴ እቆጣለሁ። እሺ ተረጋጋ። ቆይ እሺ፣ ቆይ ተረጋጋ።
አይወጣም፣ አይወጣም። ቁጭ በል።
ምንድን ነው የማይወጣው ታውቂያለሽ?
ቁጭ በል ተረጋጋ።
አዎ አይወጣም።
ይኸውልህ አርፈህ
ተቀመጪ።
ቁጭ በል አንተ፣ ቁጭ
ተቀመጥ።
አንተ ሂድ
በል።
ይኸውልህ ትሰማኛለህ? ቆይ አንዴ ተቀመጥ እያልኩ ነው። እየሰማኸኝ ነው?
በቃ።
ሲጀመር ይኸውልህ ተቀመጥ፣
እውነታው ስለታወቀበት እኮ ነው እንደዚህ።
እኔ ምንም አልፈልግም።
ተቀመጥ እያልኩ ነው። ምንድን ነው ምንም አልፈልግም ማለት?
ምን አይነት እንደዚህ አይነት የቤተሰብ ጨዋታ አለ እንዴ? ለመበጥበጥ ነው የገባው ለመጫወት ነው?
እኔ ለበጠብጥ አይደለም የገባሁት ሰውዬ፣ የተፈጠረውን ነገር አንድ ላይ ነው አይደል የሰማነው?
እና ምንድን ነው? በቃ እኔና እሷ እንጨርሳለን። አንተ ሂድ ውጣልን። ወይ እንዴ!
ይኸውልህ የምትጨርሱን ጉዳይ ከእሷ ጋር መጨረስ ትችላላችሁ።
እሺ
ምንድን ነው አንቺ ምንም ሊገባኝ ስላልቻለ ነው።
እንደነገርኩህ እኮ ነው። ሲጀመር መጀመሪያም ጠረጠር ነበር። ሲቀጥል ደግሞ ጓደኛዬ ነች እሷ።
ምን
አዎ
ጓደኛዬ ናት፣
ቆይ ተቀመጥ። ይኸውልህ ተቀመጥ።
ልቀቀኝ።
ይኸውልህ ትሰማኛለህ? አርፈህ ተቀመጥ። ምንድን ነው እያወራሽ ያለሽው?
ጓደኛዬ ናት፣
አዎ ጓደኛዬ ናት።
ማደር ምንድን ነው እያወራሽ ያለሽው?
ማለት
ጓደኛዬ ናት።
ለምንድን ነው እኔን ያልነገርሽኝ? ተቀመጥ እስኪ አንዴ።
ጓደኛዬ
ይኸውልህ ትሰማኛለህ? አርፈህ ተቀመጥ።
ጭራሽ ከጓደኛ
ትሰማኛለህ? አርፈህ ተቀመጥ። ጥሪያት እድሌት እድሌት
ምን ፈለጋችሁ አሁን ደግሞ?
ነይ ተቀመጥ።
ለምንድን ነው የምቀመጠው? በቃ እኔ እራሳቸው ይፍቱ፣ እኔ ከዚህ ቤት እወጣለሁ። በቃ አይመለከተኝም።
ይኸውልሽ ነይ ምን የምትፈታ ይኸውልሽ ይኸውልሽ ነይ ግቢ ነይ ተቀመጭ።
ምንድን ነው የምትለኝ?
ትሰሚኛለሽ? ቁጭ በይ።
ምንድን ነው ችግር ሰውዬ?
እያንዳንዱ ነገር ቁጭ በይ ተቀመጪ።
እኔ እኮ አታውቀኝም አይደለ?
ይኸውልሽ እያንዳንዱ ነገር አላውቅሽም።
በቃ አይመለከተኝም።
ምንድን ነው እያልሽ ያለሽው?
የቤተሰብ ጉዳይ ነው አያቸው። እኔ ከዚህ በቃ
ስለምን ጓደኝነት ነው የምታወሪው አንቺ? ለእኔ ምንም ነገር ያልሽኝ ነገር የለም። ሲጀመር እኔ ከየትኛውም የቤተሰብ ፕሮግራም አይደለም የመጣሁት። መርማሪ ጋዜጠኛ ወንደሰን እባላለሁ። ትሰማኛለህ?
የምን ጋዜጠኛ ነው?
እኮ እሺ ማንም
ይኸውልህ
ያ እስከ
ትሁን እኔ አይመለከተኝም። እኔ ግን ስለማያገባኝ
አርፈሽ ተቀመጪ።
በደንብ ነው የሚያገባሽ።
አንቺ የእሷ ጓደኛ ነሽ እንዴ?
ምንድን ነው የሚያገባኝ?
በደንብ ያገባሻል።
አዎ ጓደኛዋ
ያገባሻል።
አንተኛው ወይ
ነኝ።
ከእሱ ጋር ያደረግሽውን ነገር
ጋዜጠኛ
ምንም
ትናገሪያለሽ።
ቆይ ምንድን ነው የተደረገው?
አላደረኩም።
በደንብ ያደረግሽው
ይኸውልሽ ስርዓት ያዙ። ይኸውልሽ ትሰማኛለህ?
ይኸውልሽ ጠርተሽ ያስገባሽኝ አንቺ እንጂ እኔ ፈልጌ እንዳልመጣሁ በደንብ አንቺ ነሽ ያመጣሽኝ አይደለ?
እያንዳንዳችሁ ቁጥር አርፈህ ተቀመጥ።
እኔ ፈልጌ አይደለም
ይኸውልሽ፣ አንቺ
ቆይ ምንድን ነው?
የመጣሁት።
ቆይ ቆይ ተረጋጋሽ።
እሷ የምትለው ነገር ልክ ጓደኛዬ ነች እያለች
እባክህ ልቀቀኝ
ቆይ
እኮ ነው።
ወደዛ።
ተረጋጊ። ቆይ ተረጋጊ።
አዎ ጓደኛዋ ነኝ። ምን ይሁን ታዲያ? አንቺ
ቆይ ቆይ ናውጣ ና ተቀመጥ። ና
ፈልጌ የመጣሁ አስመሰልሽው በጣም።
እየሰማኸኝ ነው? ቁጭ በል ቁጭ በል ቁጭ በል። ትሰማኛለህ? እያንዳንዱ ነገር ቁጭ ብለህ እንድታወራኝ ነው የምፈልገው።
ላገኛችሁ ሁለታችሁ
ቆይ ምንድን ነው እየተፈጠረ ያለው? ቆይ አንቺ ጓደኛ ስለመሆን ለምን አልነገርሽንም? ሲቀጥል ቅድምም ነግሬሃለሁ። እኔ መርማሪ ጋዜጠኛ ወንደሰን ነው የምባለው።
በቃ ደግ አደረኩኝ። እምቢ ብዬሽ አልነበር? እንደው ጓደኛሽውን ማንም ይሁን እንኳን ይዘሽ መጣሽ። እንኳን
ምን ማለት ነው?
ምን ማለት
ደግ አደረኩኝ። በቃ ጓደኛሽ አመጣሽ አስገባሻ። በቃ እንኳን በቃ እሰይ አደረኩ።
ማድረግህ አሪፍ ነው ማለት ነው።
ቆይ
እምቢ ብዬሽ ነበር።
ስለምንድን ነው የምታወራው?
ምንድን ነው?
እምቢ
ቆይ አርፈህ ቁጭ በል።
ምንድን ነው
ብዬሽ
ይኸውልሽ ቁጭ በል ቁጭ በይ።
እያልከኝ ያለው?
አንዴ ተረጋጋ።
እምቢ ብዬሽ አልነበር ወይ?
ይኸውልሽ ይገባኛል እኮ ስሜት ይገባል።
ምንድን ነው እያለ ያለው?
ተቀመጭ፣ ቁጭ በል ሄሎ፣ ቁጭ በል እያልኩ ነው አይደል? እያንዳንዱን ነገር እንድትነግረኝ የምፈልገው እያንዳንዱን ነገር።
ምንድን ነው የምነግርህ?
ስለዚህ ቪዲዮ ልትነግረኝ ትችላለህ።
የምን ቪዲዮ ነው
ምንድን ነው? በቃ እንኳን አደረኩ። ምንድን ነው ቪዲዮ?
ሲጀመር? ይሄ ቅንብር ነው። አቀናብረህ መተህ ደግሞ ምንድን ነው ይሄ ቅንብር አይደል እንዴ?
ስለምን ቅንብር ነው የምታወሪው? እያንዳንዱ ቤት እኮ ነው አይደል እንደ ያየሽው።
ያስታውቃል። ሲጀመር ቅንብር ነው ያስታውቃል።
ተቀመጭ።
ምንም ምንም እንዳትል።
ስለምን ቅንብር ነው? ቁጭ በይ።
ቆይ እስኪ አልገባኝም።
እያንዳንዱ ነገር
ቆይ
ጭራሽ ምንድን
አርፈሽ ተቀመጭ። ትሰማኛለህ?
ምንድን ነው ችግር?
ቁጭ በይ።
ቆይ አንተ ምንድን ነው ችግር?
ቁጭ በይ። አያገባሽም። ተረጋጊ እባክሽ፣ እባክሽ ተረጋጊ፣ እባክሽ ተረጋጊ፣ ተረጋጊ
ያልሆነ ነገር አግኝተህ ነው ምንድን ነው የምታደርገው?
እንዴት ነው የምረጋጋው?
እባክሽ።
እንዴት ነው የምረጋጋው?
ይገባኛል፣ ከባድ ነው። እባክሽ ቁጭ በይ። ይኸውልሽ እንደዚህ አይደለም ችግሩ የምንፈታው። ቁጭ በይ። ምንድን ነው እየተፈጠረ ያለው?
አምኜሽ ነበር፣ አንቺንም ቢሆን አምኜሽ ነበር
ምንድን ነው
አምኜሽ
እኮ
የተፈጠረው?
ነበር አትበይኝ።
ቆይ አንተ እውነት ነው ይሄ ነገር?
እሺ ሰው ነኝ፣ እሳሳታለሁ። በቃ
ቆይ ምንድን ነው እየተፈጠረ ያለው? ምንድን ነው እያደረግህ?
የራሷ ጥፋት ነው። በቃ እንደዚህ ውስጥ እንደምገባ ያደረገች
ምን ማለት ነው?
ምን ማለት ነው የራሷ ጥፋት?
ምንም በቃ አያገባኝም። ከዚህ በኋላ እወጣለሁ። እኔ እንደው
የት ነው የምትወጣ? እውነታውን ሳትናገር አትወጣም። ትሰማኛለህ?
ከቤቴ አልወጣም። እንደው ሁላችሁም ተጠራርጋችሁ ውጡልኝ።
አንወጣም።
ሁላችሁም ሂጂ ውጪ፣ ሂድልኝ በቃ
እውነታውን ሳላውቅ የትም አትወጣም። ትሰማኛለህ? እውነታውን ሳላውቅ አልወጣም።
የምንም ነው።
ሲጀመር ተናግሬ ነበር እኮ እኔ እኮ ታውቆኝ ነበር ሁሉም ነገር ማለት ነው።
አንቺ ግን እንዴት አልነገርሽም? ጓደኛ ስላስገባሻት ምንም ነገር የነገርሽን ነገር የለም አይደል? ቆይ አንተ የሁሉ ነገር ተፈጥሯል።
ጭራሽ ጓደኛ እሱም የሚያገባሽ ነው ማለት ነው።
ዝም በል እሺ። ደግሞ አፋለን ብለህ ታወራለህ እንዴ?
ይኸውልህ ስርዓት ያዝ አንተ። ይኸውልህ አርፈህ ተቀመጥ።
አንቺ ረፊ
አፋለን ብለህ ታወራለህ ወይ?
ይኸውልህ አርፈህ ተቀመጥ እባክሽ። ይገባኛል።
ይዘሽው መጣሽ። ያው ሊደበድበኝ እኮ ነው እንዴ።
ይኸውልህ ከዚህም በላይ ማድረግ ካለብኝ አደርጋለሁ።
ችግር የለውም።
በእናትህ ታሰራታለህ።
በስርዓት መናገር ካለብህ ተናገር። ትሰማኛለህ አይደል? ይሄ ነገር ተፈጥሯል ወይስ አልተፈጠረም? እውነታውን ተናገር።
ምንም የተፈጠረ ነገር የለም።
ምንም አልተፈጠረም።
እ ውስጥ ቪዲዮ ስታወሩት የነበረው በሙሉ
ምንም አልተፈጠረም።
ምን ማለት ነው? ምንም አልተፈጠረም።
ቅንብር ነው እባክህ። ሂድ
ምንድን ነው እያልሽ
እ
ወደዛ፣ ሂድ ወደዛ።
ያለሽው?
የሆነ ቦታ አቀናብረው መጥተው ነው።
ምንድን ነው እያልሽ ያለሽው?
ይኸውልህ
እባክሽ አትንኪኝ ወደዛ።
ደግሞ አትንኪ ምናምን ትያለሽ እንዴ?
ወደኋላ ይኸውልህ ይኸውልህ አርፈሽ ተቀመጭ።
ቅሌት ሁለታችሁም
ቅሌታም አንቺ ነሽ።
ይኸውልሽ
እሺ፣
ባልሽን ለማስፈተን ሌላ ሰው ስታመጪ
ይገባኛል። ይኸውልሽ ይኸውልህ እባክሽ ተረጋጊ።
እኔ ልፈትንልሽ ብዬሻለሁ እንዴ?
ይኸውልሽ ትሰሚኛለሽ? አርፈሽ ተቀመጭ። አንዱን ነገር እንድትነግረኝ ነው የምፈልገው። ትሰማኛለህ አይደለ?
ይሄን አሁን ያየኸውን ነገር ደግሞ ልትክድ ትሞክራለህ እንዴ አንተ?
እሺ አድርጌዋለሁ፣ በቃ ተወኝ።
ምን ማለት ነው? አድርጌዋለሁ? ቀለል አድርገህ ማለት ምን እንዳደረግከው?
አድርጌዋለሁ አድርጌዋለሁ፣ በቃ
ሱራፌል ለምንድን ነው እንደዚህ የምትለው?
በቃ እሷ መውለድ አትችልም። አንተ ቅድም ትልቁ ስኬት ልጅ ወልዶ መሳም ነው ስትል አልነበር? እና እኔ ከእሷ ጋር ምንም አትወልድም።
እና በዚህ መንገድ ነው የምታደርገው?
በቃ
ጭራሽ ደግሞ በአፍ
በዚህ መንገድ ነው የምታደርገው?
እንደ ጀብድ ነው የምታወራው። ጭራሽ ማድረግህ
በቃ እኔ በቃ አንቺ
ምን ማለት ነው?
እየጠየቅከኝ ነው። አስቁምልኝ እስኪ።
በቃ ምንድን ነው ማለት?
በቃ እኔ ከእሷ ጋር ነው በቃ መውለድ ፈልጋ እሷ አትወልድ በቃ ከድለት ጋር ተመችታኛለች።
እኔ እኮ ለአንተ ብዬ ነው አይደለ?
እድለት
ለአንተ ብዬ እኮ ነው አይደለ? እምነቴን የቀየርኩት ከቤተሰቦቼ ጋር የተቆራረጥኩት እኮ ለአንተ ብዬ ነው። ቢገባህ ማለት ነው ብታስበው። እንዴት እኔ ላይ እንደዚህ አይነት ነገር ታድርጋለህ? ምን ማለት ነው?
አደረግኩት በቃ።
ቆይ ቀለል አድርገህ ለምንድን ነው በግልጽ መናገር?
ነበረ።
ቆይ ቀለል አድርገህ እንዳደረግከው ለምን ትናገራለህ? ይሄ ሁሉ መስዋዕትነት እየተከፈልልህ ነው
አንተ ልጅ ምናምን ትልቁ ስኬት
በግልጽ አትነግራትም? ከ80 ሚስት ውጭ ሄደህ ነው እንዴ ልጅ
ራሷ እኮ ነች ያመጣቻት። እኔ እኮ እሷ እንደወድ ያደረገችኝ እኮ ራሷ ነች። ለምን አመጣቻት? ቆይ አንደኛ ጥያቄ አንተ ሰው ሰራተኛ አያስፈልግም ቤት ውስጥ እኔና እሷ ነን የምንኖረው።
አሃ እኔ ስላመጣው
ለምን ሰው አመጣችሽ?
እሷን አስገድዳ ያመጣችው?
አንተ ግዴታ ምን ማለት ነው?
በቃ እኔ ምን አገባኝ? እኔ ወደድኳታ በቃ።
ታዲያ በግልጽ መናገር ቆይ 80 ሳትፈታ መማገጥ በህግ እንደሚያስጠይቃት
ሲጀመር ሁለታችሁም ውሾች ናችሁ።
ደግሞ ጓደኛዬ ናት ብላ
እኔ ባመጣ ታዲያ አንተ እንደዛ ማድረግ አለብህ?
ሲጀመር የሰራሽው ጥፋት አለ። እንዴት ለእኔ አትነግሪኝም?
አይደለም እኮ እኔ እዚህ ቤት አመጣው ማለት እሱ ከሌላ ሴት ጋር እንትን ማለት አለበት ማለት እኮ እሱ እኮ እንደዛ እያለ እንደዛ እኮ ነው እያለ ያለው።
እንደዛ እያልኩሽ አይደለም። ይኸውልሽ ሰሚያለሽ አይደል? እኔ አሁን ከዚህ ጋር ይኸውልሽ ሰማኛለህ? ከ80 ሚስት ጋር ሳትፋታ ሌላ ግንኙነት ማድረግ በህግ ያስቀጣል።
እኔ የጠየቅከኝን ነገርኩህ።
እየሰማኝ ነው።
እውነቱን ተናገር አልከኝ ነገርኩህ።
ስለዚህ ማለት ነው ከእናንተ ጋር እዚህ ከሶስታችሁም ጋር የማቃጠለው ጊዜ የለም። ሰሙኛላችሁ?
እና
ሁላችሁ ወደ ህግ ትሄዳላችሁ። ህግ የሚላችሁ ይኸውልህ ትሰማኛለህ?
ምንም ህግ ምናምን አትበል።
ቀጥ ብለህ ትወጣለህ። ሁላችሁም ነው የምትሄዱት።
አስፈላጊ ከሆነ እኮ እኔ ይቅርታ ጠይቄ እኮ ከህይወታቸው መውጣት እችላለሁ።
ምኑ ነው ይቅርታ የምትጠይቂው?
በቃ ለሁሉም ነገር ይቅርታ በቃ ከህይወታቸው እወጣላቸዋለሁ።
ሁሉም ነገር እስከዛ ላደረግሽው ነገር
ይኸውልሽ እያንዳንዱ ነገር ህግ ነው የሚፈታው።
እንዴ እኔ ምን አደረኩ?
ሁሉንም ነገር ህግ ነው ይኸውልሽ አንቺም ብትሆኚ ሁሉንም ህግ ሄዶ የሚላችሁን ይላችኋል።
ህግ የምሄደው
ከእናንተ ጋር እዚህ የማቃጠለው ጊዜ የለም። ሳምሶን ሳምሶን፣ ይኸውላችሁ ምንም አይነት ከእናንተ ማስተባበያ አልፈልግም። ቀጥ ብላችሁ ወደ ህግ ትሄዳላችሁ።
ጭራሽ ሌላ ኃይልም አለክ።
ይኸውልህ ገና ከዚህ በላይ ይኸውልህ ነግሬሃለሁ እኮ መርማሪ ጋዜጠኛ ነኝ። ናግባ ሳምሶን ናውጣ ወደ ህግ።
ምንድን ነው? ቤቴ ተከቦ ነበር ማለት ነው።
ይኸውልህ ዝም በል አንተ። ይኸውልህ ሌላ ምን ትባል አያስፈልግም። ናውጣ።
በቃ እኔ ከህይወታቸው መውጣት ሌላ ነገር አያስፈልግም።
ይኸውልሽ ምን አደረኩ ማለት ምን ማለት ነው? ነውጣ ቅርጭ ይኸውልህ እሱን ሄደህ ህግ ይፈቷል። ያዘው ሳምሶን ቅርጭ። እንግዲህ ካሜራማን በጣም ይቅርታ፣ ከባድ ነገር ነው የተፈጠረው። እንግዲህ ያው ማህደርም አዲስ ነገር እዚህ ላይ አይተናል። ምክንያቱም ምንም ያልነገረችን ነገር ጓደኛዋ ስለመሆኗና ያው ዝም ብላ ልታስፈትነው ሆን ብላ እንዳስመጣቻት ምንም የነገረችን ነገር አልነበረም። እዚህ ከመጣም በኋላ ነው ሁሉ ነገር የተፈጠረውና ትንሽ ግራ የሚያጋባ ነው። እንግዲህ ለማስፈተን ብላ ጭራሽ አብሮ ተኝተው እሷ መውለድ ባለመቻሏ እሱም ልጅ በመፈለጉ ምክንያት ይሄ ነገር ተፈጥሯል። በተቻለ መጠን እንዲህ አይነት ሁኔታ ውስጥ ስትሆኑ ተነጋግራችሁ ችግራችሁን ብትፈቱ more የተሻለ ነው ብዬ አምናለሁኝ። አብሮነታችሁ ስላልተለየኝ በጣም አመሰግናለሁኝ። እንግዲህ share፣ like በማድረግ ቪዲዮ ላልተዳረሱ ቤተሰቦቻችን አድርሱ። Subscribe ያላደረጋችሁ ደግሞ subscribe በማድረግ አዲስ ቤተሰብ እንድትሆኑ ስንል በአክብሮት እጠይቃለሁኝ። ሀሳብ፣ አስተያየት፣ ጥቆማ፣ መረጃ ካላችሁ ደግሞ እንግዲህ አስቀምጡልን። አሁን እንግዲህ ደግሞ መውጣት ስላለብን ነው። እንግዲህ ሁሉም ወደ ሕግ ሄደዋል። ቁልፍ እነሳጅንም ውጭ አሉ። ከተቆለፈ በኋላ ወስደን እዛ የምናስቀምጥ ይሆናል። ምንም አይነት ንብረት መጥፋት ስለሌለበት ማለት ነው። ለነበረን ቆይታ በጣም አመሰግናለኝ። መልካም ጊዜ።